ሰላም ወደ ቤተሰቦች አሽሩካ ቻናል፣ ለዛሬ ይዘንላችሁ የመጣነው አስገራሚ ታሪክ ያላት
እናቴ በ8 ዓመቴ ነው የሞተችብኝ። ባገኘው ጊዜ በ15 ቀን ቀን ስራ በ15 ቀን ሰው ቤት ደግሞ በወር በወር እየሰራው እልክለት ነበረ። የዛ ጊዜ ደፈሩኝ። እኔ ደግሞ እሱን በፍጹም ይከደኛል ብዬ ለደቂቃ አስቤም አላቅም። በአራተኛው ቀን 3 ቀን ሳልበላ በአራተኛው ቀን ስበላ ደረቅ ብስኩት መንገድ ላይ የተጠበሰውን ይህ ጉሮሮዬን ነቅቶ በጣም እንትን ብሎኝ ነበረ። ማለት አቃጠለኝ ስበላበት ማለት ነው። ለእሱ ለመላክ ብዬ ማለት ነው።
ከአስቸጋሪ የህይወት ታሪክ ውስጥ ወጥታ የራሷን ህይወት የቀየረች እህታችን አለች። እሷን ለማየት ነው የመጣነው። የሚሰራ ሰው እናበረታታ የሚል ፕሮግራም ነው።
ያው አሁን የምሰራው እነዚህን አትክልቶች ምናምን ነው።
እንድትከታተሉ እንደዚሁ ደግሞ ፕሮግራሙን ተከታትላችሁ እንድታበረታቷት ከእሷ ታሪክም እንድትማሩ በሚል ነው። ብዙዎቻችሁ ይጠቅማችኋል ብለን ስላሰብን ነው። አሹካ ቻናል እንጋብዛችኋለን። ይቀጥላል። ስምሽን ማን ልበል?
ስሜ እናሰው ወዳጅ እባላለሁ።
አስቸጋሪ ህይወት ውስጥ ነበርኩ ብለሻል። አሁን ደግሞ ሱቅሽ ውስጥ ነው የምንገኘው። ከዛ ተስፋ አስቆራጭ ህይወት ወጥቼ አሁን ለውጥ ላይ ነኝ እያልሽ ነውና ምንድን ነው ይመስል ነበር ህይወትሽ? ምን አይነት ህይወት ውስጥ ነበርሽ? እስቲ።
ህይወቴ ያው መጀመሪያ ቤተሰቦች ሙተውብኛል በህፃነቴ ማለት ነው። እና እናቴ በ8 ዓመቴ ነው የሞተችብኝ። እሷ ከሞተች በኋላ ያው ጥሩ እንትን ላይ አልነበርኩም። ወደ አዲስ አበባ መጣሁኝ።
የት ነበርሽ መጀመሪያ?
መጀመሪያ ወሎ ክፍለ ሀገር። አዎ፣ ተወልጄ እስከ 8 ዓመት ድረስ ወሎ ነው ያለሁት። ከዛን ወደዚህ ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ሰው ቤት እየሰራሁ ነበረ። ወንድሜ ደግሞ በረሃ ነበር። ያው ብዙ እየደወለ በጣም ሊገሉኝ ነው ምናምን ብሎ ሲያጨናንቀኝ እኔ በቃ በጣም ተጨናነቅኩኝና ሰው ቤትም ሰርቼ ያው ቀንም ስራ ሰርቻለሁ ለ2 ዓመት ያህል እየሰራሁኝ በቃ ባገኘው ጊዜ በ15 ቀን ቀን ስራ በ15 ቀን ሰው ቤት ደግሞ በወር በወር እየሰራው እልክለት ነበረ። እንደዛ እየላኩኝ አመጣሁት ወደዚህ ወደ አዲስ አበባ።
አንድ ወንድም ነው ያለሽ?
አንድ ወንድም ብቻ ነው ያለኝ።
ሁለት ናችሁ ለቤተሰብ?
አዎ፣ ለቤተሰቦቻችን ሁለት ነን እና በጣም ነው የምወደው። አንድ ወንድሜም ስለሆነ በጣም ያሳዝነኛል። ወንድሜን ያው ቀን ስራ ስሰራ ለሱ ለመላክ ብዬ ማለት ቀን ስራ ሰርቼ ትንሽ የተከራየሁበት ቤት
እዚህ ወንድምሽን ምን ምን ሰራሽ?
ለማገዝ ሰው ቤት እየሰራሁኝ ነበረ። እሱ አነሰኝ፣ ብር ካልሰጠናቸው ይገሉኛል ሲለኝ አማራጭ ሳጣ ቀን ስራ ገባሁኝ።
የት በረሃ ኢትዮጵያ ውስጥ ሆኖ ነው ወይ?
አፋር ክልል የሚባል ነው ያለኝ። ከዛን እሱን ለማምጣት ብዬ በቃ ብር ካገኘን ስንሰጣቸው ያሳልፉናል አለኝ። እንደዛ ሲሆን ቀን ስራ ገባሁኝና ከሆነች ልጅ ጋር ተከራይቼ ቀን ስራ ገባሁኝ። ቤት ተከራይተን ማለት ነው። እየሰራሁኝ ያለ ማለት እኔ ለእሱ እንዳይቆረጥበት ብዬ ማለት ነው። በአራተኛው ቀን 3 ቀን ሳልበላ በአራተኛው ቀን ስበላ ደረቅ ብስኩት መንገድ ላይ የተጠበሰውን ይህ ጉሮሮዬን ነቅቶ በጣም እንትን ብሎኝ ነበረ። ማለት አቃጠለኝ ስበላበት ማለት ነው። ለእሱ ለመላክ ብዬ ማለት ነው። እና በቃ በጣም መስዋዕትነት ከፍያለሁ ለሱ ማለት ነው። እኔ እንጃ እሱ ግን እንደዛ አላሰበም። እኔ ያው አንድ ቀን ደግሞ ከእለታት አንድ ቀን ቀን ስራ ሰርቼ ወደ ቤቴ ስሄድ ደግሞ ትንሽ ጨልሞ ነበረ። ጓደኛዬም የዛን ሰዓት አልገባችም ስራ። ብቻዬን ስሄድ ያው መንገድ ላይ እኔ አላውቃቸውም እንዴት እንደሆነ አላውቅም። ብቻ መንገድ ላይ ስደርስ የሆኑ ሰዎች እንደዚህ አንደኛው እንደዚህ ያነቀኝ ጠቆር ያለ ነው። ከዛን ምንድነው ብዬ እንደዚህ ስል ከኋላ ደግሞ ሁለት ሰዎች አሉና የዛ ጊዜ ደፈሩኝ። ብቻዬን ነበርኩኝ እና ከዛም በኋላ የማውቀው ነገር የለኝም ነበር። መንገድ ላይ ወድቄ የሆነች ሴትዮ አገኘችኝ። እሷ አግኝታኝ ወደ ቤቷ ወስዳኝ ሐኪም ቤት ወሰደችኝ። ከሐኪም ቤት ደግሞ ወደ ቤቷ ወሰደችኝ እና እሷ ናት ያዳነችኝ፣ ከፍላ ያሳከመችኝ እሷ ናት። እና እሷ ቤት በዛውም ገባሁኝ ስራ። ከዛ ወዲያ ቀን ስራ አዎ በጣም ነው የምወዳት። አሁን ድረስ በስልኳ እየደወልኩላት ቄራ ነው ያለችው፣ ሄጃለሁ ባለፈው ራሱ ማለት ነው። እና አሁን ድረስ በጣም ነው የምወዳት፣ በጣም ነው የምወዳት እሷን። እና እሱ እንደ እሷ ቤት እየሰራሁኝ እሱን ተቀበልኩት። መጣ ወንድሜ ከበረሃ መጣና እሱ ጋር ሆነን ተቀበልነው አብረን። ያው ቤተሰቦቹን አያውቃቸውም ነበር። የእናታችን ዘመድ አለ እሱ ቤተሰቦች ጋር ከእሱ ጋር በእናት ብቻ ነው የምንገናኘው።
ከእሱ ጋር የምትገናኙ?
ያው አብረን ነው ያደግነው፣ ግን በጣም ነበር የምንዋደደው። የእኛ የእናታችን ቤተሰብ እሱ ቤተሰቦች ከዚህ አዲስ አበባ ይሰራ ነበረ። አያቶቹን አገኛቸው፣ አክስት አጎቶቹን አገኛቸው። ከዛን ሰጡት፣ ቦታ ሰጡት፣ የአባት ድርሻ ብለው ቦታ ሰጡት።
ከዛን እኔም በቃ ሰው ቤት አትስሪ፣ በቃ ከዚህ በኋላ የራስሽን ስራ ትጀምሪያለሽ ምናምን አለኝ። እሺ ያልኩት ያው ለትንሽ ጊዜ ሰራሁኝና እስከምናመቻች ቦታውን ሲሰጠን ቤት መስሪያ አጣን፣ ብር ምናምን የለንም ነበረ። ከዛን ስናስታውስ ለምን ክፍለ ሀገር ያንቺ አሉ እኮ አልሸጥናቸውም፣ የኔን ሽጠናቸዋል፣ ግን ያንቺን አልሸጥናቸውም። ሄደን ያንቺን ድርሻ ሽጠን የመሬትም የአባቴ ነበረ እሱን ለምን እንትን አንልም፣ ሄደን ተቀብለና እዚህ አንሰራምና ለሁለት እናደርጋለን አለኝ። እሺ እንደውም ደስ ይለኛል ብዬ ሄድን አብረን። ብዙ በቃ አስቀምጠውልኛል አያቶቼ የኔን ማለት ነው የኔን ድርሻ። እዛ ሽጠን ወደ 150,000 ብር ምናምን ሆነ። ከዛን የዛሬ 3 አመት።
የዛሬ ስንት አመት? 3 አመት።
አዎ። ከዛን ሆነና አመጥተን ሰራን። እሱ ተሰጠው ቦታ ላይ 150 ካሬ ተሰጥቶ ነበር፣ ሰራን። ከዛ እኔ ደግሞ ከዛ በኋላ ሰው ቤት አልሰራውም፣ የራሴን ምግብ ቤት ጀመርኩኝ። በዛ በተረፈን ብር ምግብ ቤት ጀመርኩኝ የሰራሁኝ። እሱ ደግሞ ለጊዜው ስራ የለውም ነበረ፣ ስራ የለውም። ያው በምግብ ቤቱ ነው የምንተዳደረው። እኔ ደግሞ ምግብ ቤት ያው ሰው ቤት ስሰራ ሙያ ምናምን ለምጄ ነበርና እዛም አዳነችኝ ሴትየዋ ጋም ሻይ ቤት ነበር የምንሰራው። በዛ ምክንያት ለምጄ ነበር። በጣም ገበያ ያለው አሪፍ ነው። በቃ እየሰራሁኝ እያለ እየሰራሁ ለሱ ነው የምሰጠው። በቃ ማታ ማታ ሰጠዋለሁኝ። ስሰራው ላለው በቃ ለነገ አስቤዛ ሳልገዛ ለሱ ነው በቃ የምሰጠው። ዱቤ አንጥቼ እንደገና ነው የምከፍለው ሰርቼ። እንደዛ ነው በቃ እኔ እሱ በጣም ነው የምወደው። በቃ አስቀምጣለሁኝ ይለኛል። አስቀምጣለሁ፣ የሚከራይም ቤት ሌላ እንሰራለን። በቃ ምንም ችግር የለውም። በቃ ለሱ ብዙ ጊዜ የምነግረው እኔ በፊትም አሁን አላማዬም አሁንም ያው እኔ በቃ ሰርቼ ተለውጠን እኛ ከዛን ደግሞ የተቸገሩትን ለመርዳት በፊት ጀምሬ ነበረ እሱን ነገር እንትን የምለው። ለእሱም ነግሬዋለሁ። ስነግረው አይ ደስ ይለኛል፣ በቃ እንደውም ጎበዝ ነው ሀሳብሽ ጎበዝ፣ በቃ ይሆንልናል ምናምን ይለኛል ወንድሜ ማለት ነው። እኔ ደግሞ እሱን በፍጹም ይከደኛል ብዬ ለደቂቃ አስቤም አላውቅም። ከዛን እሱ ለካ በቃ እኔን ገንዘቤን ብቻ ነው የሚፈልገው ኑሯል ማለት ነው። ከዛ እሱ ስራ የለውም፣ እኔ እሰራለሁ፣ በእኔ ስራ እንተዳደራለን። ጓደኛ ያዝኩኝ አለኝ። ሴት ጓደኛ ያዝኩኝ ምናምን ሲለኝ እንዴ እንደውም በጣም ደስ ይለኛል፣ አንተ አግብተህ ትዳር ይዘህ ወልደህ በቃ እንደ ጓደኞች ብትሆንልኝ በጣም ነው ደስ የሚለኝ ምናምን አልኩትና ተቀበልኩት። እንደ አስተዋወቀኝ እሷንም በቃ ተዋወቅን። እንደው ኒካ ማሰር ምናምን አለብን ቶሎ ምናምን አለች እሷ። እሺ ደስ አለኝ። እኔም በቃ እዛ ምግብ ቤት ሰርቼ ሁሉንም እዛ ቤት አንዳንድ ያልተሟላ ነገር ነበረ። እነዚህ ወንበሮች፣ ፍራሽ ምናምን በቃ ምንጣፍ፣ የቤት እቃ አሞላላሁኝና አዘጋጀሁኝ ቤቱን ማለት ነው። አዘጋጅቼ ሁሉን ነገር አዘጋጅቼ ኒካ ታሰረ፣ ተጋቡ ማለት ነው። ከዛን ልጅ ወዲያው ደግሞ ልጅ አረገዘች፣ ልጅ ወለደች። አሁን የ3 አመት ከምናምን ልጅ አላቸው ማለት ነው። ከዛን በጣም ደስ ብሎኝ ያለ እኔ ደግሞ ያው ምግብ ቤት እየሰራው ነበር። አሁንም ስራ የላቸውም ሁለቱም፣ ያው በዛው በምግብ ቤት በእኔ ነው የምንተዳደረው። ከዛ ወንድሜም ስራም በቃ ብዙም እንትን አይልም። ያው አሁን ነው ባጃጅ የገዛው እንጂ አይሰራም ነበረ። የለኝም። የልጅ አባት customer የነበረ ምግብ አሁን ላይ ልጅ አለኝ። አዎ፣ የ1 አመት ከ3 ወር ልጅ አለኝ። እና እሱ ስጠይቀኝ አይ በቃ እኔ ወንድሜን ጠይቅ፣ እኔ ወንድሜ እሺ ካለ እንጋባለን። ያ ወንድሜን ታስተካከልኩኝ በኋላ ማለት ነው። ከዛን በቃ እኔ ወንድሜም ደስ የሚለው ነው የመሰለኝ ነበረ። ያው ለእሱም እንደዚህም ስላደረግኩኝ በቃ እኔም አግብቼ ትዳር ይዤ በቃ ብንባዛ ምናምን ደስ የሚለው ነበር የሚመስለኝ እንደኔ ማለት ነው። ከዛን ጠይቀው ስለው ጠይቀው ብዬ ስልኩን ሰጠሁት። በጣም ተናደደ ወንድሜ እንደዚህ ሲጠይቀው፣ ማለት ለትዳር ነው የምፈልጋት ምናምን ብሎ ጠይቆት ከዛን ሽማግሌ ላክ አንተ ጋር ምናምን አለ።
በኋላ እሱ ደግሞ አንቺን ለመስጠት ሳሳ።
አይ ማለት እሱ ለካ እንትን ነው ማለት ሳገባ ለካ አሁን እንደተረዳሁት ብር ለራሴ ማስቀመጥ በቃ ለእሱ አልሰጠውም። አየህ ነው መሰለው እሱ በቃ እንደዛ ነው የመሰለው።
ታቆሚ
ይሆናል ካላልክ ተወው እኔም ተወዋለሁኝ ምናምን ስለው በቃ ከዛ በኋላ ጥሩ እንትን ላይ እንትን አላለኝም። እኔ ብለማመጠውም በቃ ወንድሜ ይቅርታ ብለው ምን ብለው በቃ ሊቀርበኝ አልቻለም። ከአሁን በኋላ ወንድምሽን ፈልጊ ወንድምሽም አይደለሁም አለኝ። ለእሱ መስጠት ሳቆም በቃ እየሰራው ነበር። ያው account ከፈትኩኝና account ማስቀመጥ ጀመርኩኝ ለ3 ወር ያህል። አዎ፣ ከዛን እሱንም እምቢ አልኩት። ያን ወንድሜን ጠይቅ አላልኩትም፣ እምቢ አልኩትኝ እና አዎ ማለት customer ነበር። ከዛን ወንድሜን ሲቆጣ ተውኩት። የምንኖረው ያው ቤታችን ነበር። እሱ ካኮረፈኝ በኋላ ደግሞ ቀረሁኝ በቃ። ማለት ቤትም ሲሄድ ፊት ነሳኝ። ያው ሚስቱም ስላለች በቃ ደበረኝ በጣም፣ በቃ የሌለ እንትን አሳየኝ። በቃ ሌላ ሰው ተቀየረ እሱ ማለት ነው። እንትን ሲል አንድ ፍራሽ ገዛሁኝና ትንሿን እዛው ምግብ ቤቴ ማደር ጀመርኩኝ። ከዛን ስቀርም በቃ ለምን ቀረሽ እንኳን ብሎ አልደወለልኝም። በቃ ከዛን ተስፋ ቆረጥኩኝና ያው ቢከፋኝም ዝም ብዬ በቃ አማራጭ ስለሌለኝ በቃ ሁሉ ነገር አስጠልቶኛል። ግን ዝም ብዬ ያው ስራውን ጀመርኩ፣ እየሰራሁ ነው። እንደዛው ስሰራ ለ3 ወር ያህል፣ 3 ወር ሆነን እና የራሴ account ከፈትኩኝ። አካውንቴ ውስጥ ማስቀመጥ ጀመርኩኝ እየሰራሁ የ3 ወር ቤት ኪራይ ከፍዬ በ1800 ማለት ነው። ከዛን 37,000 ብር አደረግኩኝ አካውንቴ ውስጥ ማለት ነው። ከዛን መጣ ወንድሜ፣ ልክ በ3 ወራችን መጣ። ጠዋት አንድ ቀን በቃ ትቶኝ ነበረ። እናት ሰው እንዴት ነሽ ደህና ነሽ አለኝ። እንዴ ደህና ነኝ ወንድሜ፣ እንዴት መጣህ ዛሬ ምናምን ብዬ በጣም ደስ አለኝ። እኔ እኮ በቃ እንደዛ ስትለኝ የምርህን የተውክ መስሎኝ ነበረ ምናምን ብዬ ደስ አለኝ እና ተቀበልኩት። ጠዋት ላይ ነበረ እንደውም፣ አዎ ስራ እየከፈትኩ ነበረ። እና አይ በቃ እሺ ተረድቼሻለሁኝ፣ እኔ እኮ ያንቺ ህይወት እንዳይበላሽ ብዬ ነው እንደዛ ያልኩሽ ምናምን ሲለኝ በቃ ለኔ ያዝኖልኝ ነበር የመሰለኝ። ከዛን በቃ ደስ አለኝ። እሺ እኔ እኮ ትቼዋለሁኝ፣ ይኸው እንዳልከኝም ትቼዋለሁኝ፣ አንተም አንተ ራቅከኝ እንጂ ትቼዋለሁ እኮ እሱንም ምናምን አልኩት። በቃ እሺ ችግር የለውም፣ እሱንም ከፈለግሽው ሌላም እንትን የምትይ ከሆነ እሱንም በቃ በስነ ስርዓት አንድ 3 አመት 4 አመት ተያይታችሁ በጓደኝነት ከዛን ትጋባላችሁ፣ ግን እስከዛ በቃ እንትን ማለት የለብሽም ሲለኝ እሺ ችግር የለውም ኧረ እኔ አልኩት። ከዛ አሁን ስራ ልጀምር ፈልጌ ያለሁኝ አለኝ። ስራ ልጀምር ፈልጌያለሁ። እሱ ቦታ ሽጦ ነበረ፣ ከዛ ላይ ቆርጦ ከበፊቱ ላይ 150,000 ብር ሽጦ ነበረ፣ ከኔ ጋር ልንጣላ አካባቢ ማለት ነው። ከዛ እሱን ስላገኘ ነው እንደዛ እንትን ያለኝ እንጂ በፊት በእኔ ስራ ነበር የምንተዳደረው። ከዛም በ3 ወሩ ጨረሰውና እኔ ጋር መጣ። አሁን ስራ ልጀምር ነው፣ ከሰልና እንትን ይሄ ምንድነው ስሙ አሸዋ፣ ሲሚንቶ እሱን እሱን ላስመጣ ነው፣ ብር አንሶኝ ነው፣ ብር ካለሽ ስጭኝና እንትን እንበል ችግር የለውም አለኝ። እሺ ችግር የለውም፣ እኔ እኮ ወንድሜ አንተ ስትርቀኝ ነው እንጂ እኔ እኮ ማለት ያስቀመጥኩት ላንተ ነበረ እኔ ምናምን አልኩት። ማለት በቃ እኔ አስቀምጫለሁኝ አሁን አንተ ስትርቀኝ ምናምን አልኩት። ነይ እንሂድና አሁን ስጭኝና በቃ ስራ ልጀምር አለኝ። አውጥቼ ሰጠሁት 37,000 ብሩን ሁሉንም አውጥቼ ሰጠሁትኝ። ከዛ እንደዛ እየሰራ ነበር። አሁን ጀመረ ትንሽ እና ወዲያውም አቆመው፣ ግን አልቀጠለበትም። አንድ ወርም አልሰራም።
ከዛ የሆነ ተስፋ መቁረጥ ውስጥ ህይወቴን በቃ እስከ ማጥፋት የሚያደርስ ውሳኔ የምወስንበት ድረስ ደርሼ ነበር እያልሽ ነው። እንደዛ እንዴት ገባሽ? ከዛ ህይወት ውስጥ ወጥተሽ ማለት ነው።
እኔ በሌለሁበት እቃ ምናምን ልገዛ ሄጄ መጥቶ እንትን አለው፣ እቃውን ወሰደብኝ ወንድሜ ማለት ነው። እንደዛ ሲያደርገኝ በቃ ራሴን ለማጥፋት ሁሉ ሞክሬ ነበር። ከዛ የሆነ መንገድ ላይ ሆኜ በቃ ሳለቅስ ለአጋጣሚ የት እንደመጣ አላውቅም። የዚህ በፊት የሚጠይቀኝ ልጅ የዚህ ልጅ አባት እንትን አለኝ። በቃ በጣም ታምሜ ነበር፣ ራሴን አላውቅም ነበር የዛን ሰዓት። ከዛ ሐኪም ቤት ሁሉ ወስዶኝ ምናምን በሱ ወጪ በቃ አሳከመኝ ምን አለኝ። ከዛን ብዙ ነገር ሲያወራኝ ደግሞ ሀሳቤንም ስነግረው እንደዚህ በቃ ወንድምሽን ተይው፣ በቃ ፈጣሪ ልቦና ይስጠው፣ በቃ ተይው አንድ ቀን ልቦና ይሰጠው ይሆናል ፈጣሪ፣ ተይውና በቃ አሁን የራሳችንን ህይወት ጀምረን አሁን እሱም በቃ እናስቀምጥ እቁብ አለኝ። እያስቀመጥ በቀን 300 ብር ነበረ እሱ ጋር ማስቀመጥ። አዎ ከእሱ ጋር መኖር ጀመርኩ። ቤት ተከራየን፣ ሌላ ስራ ቦታዬም አለኝ። ከዛ እንደዛ የሰራው በቀን 300 ብር፣ ሌላም እቁብ ነበረኝ። ከእሱ ጋር ደግሞ በቀን 300 ብር ግዴታ በቃ እሱ ምን ያስቀምጣለሁኝ እኔም አለኝ። እሺ አልኩት። ከዛን እየሰራን እየሰራን ለ8 ወር ያህል ሰራንና ያኛውን እቁብ ሲደርሰኝ በቃ አሁን ትንሽ ቦታውን እንግዛና ብሩን አምጣውና እንግዛ ምናምን ስለው እሱም ተቀየረ። በቃ እኔን አታምንኝም እንዴ? አመጣዋለሁ ችግር የለውም ምናምን እያለኝ እሺ እንዳምን ከፈለክ አሳየኝ ምናምን ስለው እሱም በቃ ማለት ለካ ሌሎች ፒያሳ ሁለት ልጆች አሉት። እኔ አላቅም ነበረ። ደግሞ የነገረኝ ምንም ልጅ እንደሌለው እንዳላገባ ምናምን ነበረ። ከዛ በቃ እንደዛ ስለው ምንም በቃ እንትን አለኝ። መጨረሻ ላይ በሽማግሌ ያስጠየቅኩት ከሰረብኝ፣ ስራ ጀምሬበት ነበር ከሰረብኝ አለ። ከዛን በቃ በጣም እንትን ራሴን በቃ ማለት አላቅም ነበር። አሁንም በቃ ተበሳጭቼ ራሴን ሁሉ ማጥፋት ሞክሬ ነበረ። የሆነች ጎረቤት አከራያችን በጣም ጥሩ ሰው ነበረች። እሷ ናት ሶስት ጊዜ ነው ምናምን ያዳነችኝ እሷ ናት።
እየጠጣሽ?
አዎ፣ እንትን በረኪና ሁሉ ምናምን ጠጥቼ ነበረ። በቃ አጉል ሆንኩኝ። ወንድ ከወንድሜም አልሆንኩም ከእሱም አልሆንኩም። በቃ ያለኝ አማራጭ እንትን ከእሱ ጋር መልሼ ሆኜ ያው እንትን ማለት ነው። ከዛ ሆንኩኝ አብረን ሆን ልጅ በቃ እያመመኝ ነበረ። ደግሞ ሐኪም ቤት ሄድኩኝ። ይሄ ነገር ምንድነው ብዬ ሐኪም ቤት ስሄድ የ6 ወር እርጉዝ ነሽ አሉኝ። እኔ እስከ 6 ወር አላውቅም ነበረ። ያው ስራ ስራዬን ነው የማየው። በፊትም በቃ ማለት ለስራ አላውቅም።
6 ወር እስኪሆን ራስሽን አልተከታተልሽም?
አይደለም፣ መጀመሪያ መርፌ ተወግቼ ነበር፣ ግን መርፌ ተወግቼ ነው ግን እንትን እንዴት እንደሆነ አላውቅም። እና እንደዛ ሆነ። በቃ ስነግረው መልሼ መጥቼ ነገርኩት። አይሆንም አለኝ፣ ማስወጣት አለብሽ አለኝ። ከዛን ማስወጣት አለብሽ ሲለኝ ያው እንደማይሆነኝም አወቅኩኝ። ከዛን በቃ ስራውን ማስጠላኝ፣ ሁሉም ማስጠላኝ። ከዛን እሱም እንደዚህ ብሏል ስላት ይዘሽው ነው ያለችኝ። እሱን ይዤ ሄድኩኝ ሐኪም ቤት። ኧረ በፍጹም እኔ ውሸቷን ነው አለ። ውሸቷን ነው ያላልኳትም። ያው እኔ ውለጂ በቃ ልጅ ጥሩ ነው ብዬ ስላት እሷ ናት ካላስወጣሁት ብላ እንትን ያለችው አለ። አዎ ከገለበጠ ከዛ ወዲህ በቃ ምንም ቤት ውስጥ ሰላም የለንም። በቃ ምንም ነገር በቃ ብትወልጂው ራሱ ልጁን እምገለዋለሁ አንቺንም እገልሻለሁ ምናምን። ከዛን ጠጥቶ ይመጣል። በፊት አይጠጣም ነበረ። ጠጥቶ ይመጣል። ገና ከምግብ ቤት ሳልሄድ ውስጥ እንደዚህ በመጋረጃ ቆርጬ ነበረ ውስጥ የምሰራው ምግብ፣ እዚህ customer እያለ ውስጥ ገብቶ እንደዚህ ያንቀኛል። ጠጥቶ መጥቶ ማለት ነው። በቃ ምንም አማራጭ አጣሁኝ። ክፍለ ሀገር ራሱ ሁሉንም ነገር ትቼው ልብሴን ይዤ ክፍለ ሀገር ልሄድ ስል ትኬት ቆርጬ ምናምን በማታ ከየት እንደመጣ አላውቅም ያዘኝ። በቃ በጣም ያሰቃየ ነበር። በጣም በቃ መሄጃ አጣሁኝ።
የእናት ሰው ወዳጄ ታሪክሽ በጣም ነው የሚገርመው። ብዙ ነገር አሳልፈሻል። ከመደፈር፣ ከመከዳት በወንድምሽ፣ ከዛ በፍቅረኛሽ ይህን ሁሉ ህይወት አሳልፈሽ እንግዲህ አሁን ማይሽ የሆነ የራስሽን ስራ እየሰራሽ እንደሆነ ነው እና ወደዚህ ህይወት እንዴት መጣሽ?
በቃ ሁሉም ነገር አስጠልቶኛል። ባሌም እንደዛ ሲያደርገኝ፣ ወንድሜም እንደዛ ሲያደርገኝ በቃ ሁሉም አስጠልቶኝ ያው ሂሩትን በሂሩት አካባቢ ነው፣ በሂሩት ምክንያት ነው እዚህ የደረስኩት። እኔ የቻለችውን ረድታኝ ምናምን እዚህ እንድደርስ ያደረገችኝ ሂሩት ናት። እና ሂሩትን በጣም ነው ከምንም በላይ ነው የማመሰግናት። የምወዳትም ማከብራትም በጣም አመሰግናታለሁ። ሀበሻ ጨዋታ ላይ እንትን አለችኝ፣ ስልክ ሰጠችኝና ሄድኩኝ። በቃ እና ኤልያስን በጣም ነው የማመሰግናቸው። እነሱንም ሀበሻ ጨዋታ ላይ ወጥቼ ሶስት ሰዎች አግዘውኛል። መሀመድን በጣም አመሰግነዋለሁ እና ይላቅን፣ ጸጋአብ በጣም ነው የማመሰግናቸው። እነሱ ረድተውኝ ይኸው አሁን በቃ ማለት እንደዚህ አላሰብኩትም ነበር፣ እንደዚህ ይሆናለሁ ብዬ አላሰብኩም ነበር። በቃ
በነገራችን ላይ ሀበሻ ጨዋታ ዩቲዩብ ቻናላቸው ላይ ታሪኳን ይዘው ወጡ። ከዛም በኋላ ድጋፍ አደረጉላት። አሁን የጠራቻቸው ሰዎች ይሄ የእናንተ ፍሬ ነው ማለት ነው፣ የእሷ ህይወት ለመስተካከሉም። በዚህ አጋጣሚ ሀበሻ ጨዋታ ፍሬያችሁ አፍርቷል። ድጋፍ ያደረጋችሁላት እግዚአብሔር ይስጥልን ማለት ፈልጋለሁ እኔም በእሷ ስም።
ተስፋ ከመቁረጥ በቃ ማለት ይሄንን ሲረዱኝ እኔ ደግሞ በቃ ማለት በፊትም የስራ ተነሳሽነቱ ስላለኝ በቃ እንደ ሱቅ ምግብ ቤት ነበረ ፊት በፊት። አሁን ግን ልጅ ከልጅ ጋር ስለማይመች ምግብ ቤት እንደዚህ ሱቅ ነገርና ፍራፍሬዎች፣ ሽንኩርት፣ ቲማቲም፣ ድንች ምናምን አምጥቼ ጀመርኩኝ ቤት ተከራይቼ። ያው አሁን የምሰራው እነዚህን አትክልቶች ምናምን ነው። ሙዝም አምጥቼ ነበረ ጨርሼ ነው። እና በቃ ይሄ የምታዩት ሱቅ ነው ፊት ለፊት። ከዛ ይሄንን ሽንኩርትና ድንች፣ ጥቅል ጎመን ምናምን እነዚህን ነው የምሰራው። ያው አሁን ብዙዎቹን እቃዎች ማለት ሽጬ እንድመልስላቸው ብሩን፣ ያው ብር ሳልከፍል ያመጣኋቸው እቃዎች አሉ። ለስላሳ ምናምኖቹ፣ እነዚህ ለስላሳዎቹ እና አንዳንድ ነገር ሙዝ ምናምን ሽጬ ነው የምመልሰው። ማለት ከፍዬ የማመጣው ብር እንትን ስላላለኝ ሽጬ እንዲሰጣቸው ምናምን ነው የሰጡኝ አንዳንዶቹ ነገሮች ማለት ነው። ያው ከዚህ በኋላ እንትን የሚያግዘኝ ካገኘው እነዚህ ጥራጥሬ ነገሮች ማምጣት እፈልጋለሁ። ፓስታ ምናምን ነገር እና እንትን ወተትም ፍሪጅ ቢኖረኝም ደግሞ ወተትም መሸጥ፣ ወተትም በረዶም እና ደግሞ ችፕስም እዚህ ትምህርት ቤት አጠገብ ስለሆነ ተማሪዎች አሉ እና የችፕስ ማሽኑን ቢኖረኝ ችፕስ ራሱ መጥበስ እችላለሁኝ።
እና ብዙ ነገር እና ከዚህ ወጥቼ ያው አሁን ላይ ሌላ ቤት ይሄንን ስራ ቦታ ያርጌ ሙሉውን በቃ ሌላ ቤት ብከራይም በጣም ደስ ይለኛል። ያው እዚሁ ነው አሁን ከልጄ ጋር የምኖረው፣ እዚሁም እየኖርኩኝ እዚሁም እየሸጥኩኝ ነው የምኖረው።
ስለዚህ ሰፋ አድርገሽ የመስራት ሀሳቡ ፍላጎቱ አለሽ?
አዎ፣ ማለት ጁስም እፈልጋለሁ። ጁስ ቤትም ያው በፊትም ስለሰራሁኝ ሙያውም አለኝ። ግን ፍሪጅ ቢኖረኝ ጁስም እየፈጨሁኝ ማሽኑን ገዝቼ እንትን ማለትም ጁስ ቤትም እንትን ማለት እችላለሁኝ። ሁሉንም ያው በቃ ማለት እንደዚህ ነው። በጣም አመሰግናለሁ።
በዚህ በኩል እንግዲህ አድራሻሽ ሰው ማግኘት፣ አንቺ ማበረታታት መደገፍ የሚፈልግ ሰው እንዴት ያገኝሻል?
ሙሉ ስሜ እናት ሰው ወዳጄ እባላለሁ። የአካውንት ቁጥሬ ደግሞ 1047 31 64 31 4።
በዚህ መልኩ የጀመረችውን ስራ ለማበረታታት ነው። በርቺ ጠንክሪ ለማለት ነው። ምክንያቱም አንቺ የስራ ፍላጎት አለሽ እና ደግሞ የሚሰራ ነገር ታውቂያለሽ። ከዜሮ እየተነሳሽ ወደሆነ ቦታ ሄድሽው ማለት ነው እና አሪፍ ነው።
አዎ፣ አሁንም ክፉን አልወድም፣ ግን ፈጣሪ ያው ከሰው ሳይሆን ፈጣሪ እንትን ይላል አዎ፣ እና በቃ እኔ ፈጣሪን በጣም አመሰግናለሁኝ።
ስለሚል ማለት ነው።
በጣም እግዚአብሔር ይስጥልኝ ብያለሁ።
ከልብ እናመሰግናለን። የእናት ሰው ወዳጄ እንግዳችን ሆነሽ ታሪክሽን ስላካፈልሽን፣ እንደዚሁ ደግሞ ሌሎችም እንደ አንቺ ተስፋ እንዳይቆርጡ ምሳሌ ስለሆንሽ ሀሳብ ስለሰጠሽ ከልብ እናመሰግና። የቀረውን ነገር ደግሞ የምታስቢያቸውንም ሰፋ ሰፋ አድርገሽ ሰርተሽ ከዚህ የተሻለ ቦታ ደግሞ ሆነሽ ዳግም ኑና እዩኝ የምትይበት እንዲሆን መልካም ነገር ሁሉ እንዲገጥምሽ እመኝልሻለሁ። እግዚአብሔር ልጅሽንም ይባርክልሽ። ሁሉ መልካም ከአንቺ ጋር እንዲሆን እመኝልሻለሁ። ውድ ተከታታዮቼ ያው አድራሻዋን የባንክ አካውንቷንም በርቺ ማለት የሚሰራን ሰው ማበረታታት ትልቅ ነገር ነውና ከዛ ይጀምራል እንድታረጉ ጠይቃችኋለሁ። ውድ ተከታታዮቼ ለዛሬ ይህን ይመስል ነበረ ካሹካ ቻናል። እንግዲህ በስራቸው እናግዛቸው፣ በስራቸው እናበረታታቸው። የራሳቸውን ስራ እየሰሩ ያሉ ሰዎችን ሰፋ ሰፋ አድርገው እንዲሄዱ የበኩላችንን አስተዋጽኦ እናድርግ የሚል መልእክቴን በዚህ አጋጣሚ አስተላልፋለሁ። ምክንያቱም አንድ ሰው ሰራ ማለት በተለይ ደግሞ ልጅ ያለው ሰው፣ ቤተሰብ ያለው ሰው መደገፍ፣ ቤተሰብ መደገፍ፣ አካባቢ መደገፍ፣ ከዛም ሀገርን መደገፍ ስለሆነ በዛም እንድታስቡት ለማለት ያክል ነው። በመጨረሻ መልካም ሁሉ ከእናንተ ጋር እንዲሆን እንመኛለን። ስላተላችሁ ምርጫ ስላደረጋችሁ እናመሰግናለን።